ሰላም ሰላም ሰላም፣ እንዴት ናችሁ? ምስራቅ አፍሪካውያን፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ሁላችሁም አፊያችሁ ሰላም ናችሁ? ዋናው እሱ ነው። ዋናው እሱ ነው። እስኪ ገባ ገባ በሉልኝና ልጀምር። እስኪ እኔም ያው መጣለሁ ብሎ ከመቅረት ኧረ ልቀር እችላለሁ ብሎ መምጣት ይሻላል ብዬ ዛሬ በአጋጣሚ መጥቻለሁ። እንደገና ቀጠሮ አላፈረስኩም። እንግዲህ እመጣለሁ ብዬ አልቀረውም፣ ልቀር እችላለሁ ብዬ ነው የመጣሁትና እንዳትይዙብኝ እላለሁ፣ እንዳትይዙብኝ። እስኪ አንድ የኦሮምኛ ሙዚቃ ጋብዛችኋለሁ። ከዛ በፊት ግን በወንድማችን በማንነት ግጥም አንድ ደቂቃ የምታክል እናሳልፍና እስከዛም ሌሎች ገባ ገባ ይላሉ፣ አብረን እንቀጥላለን። እስኪ ወደ ወንድማችን እንሂድ።
የሀገር ራስ ማህተመ ውርስ የተቀባሽ መንፈስ ሀገረይ የዘመን ጥራዝ የዘመን ቅርስ ወረውሻል አሉ ተባብረው በነቂስ ከህዝብ አቃቅረው ማንነትሽ እንዲፈርስ። ትግራይ አትዘኝ፣ በትዕግስት በጽናት ታሪክሽ ይመለስ፣ እንባሽም ይታበስ፣ የደም ጎርፍሽ ይታወስ፣ በመዝገብ ላይ ይስፈር ለትውልድ ይዳረስ። ይብቃሽ ይብቃሽ እናት ዓለም ልጆችሽን መገበሩ እርግማን ይሁን ላይመለስ ይሰብሰብ ይታጠፍ ምሳሩ። ምን ዕጣ ክፍል ይሆን ባልተገባ ለዘመናት መዋጋቱ ካራመዞ መጫረሱ ሰው ሰውነት ከንቱ። አንቺ የስልጣኔ ማህፀን የብርሃን ጭላንጭል ወጋገን የስበት ማዕከል ስሌት ብሌን የዓለማችን ጉኒና የራስ ቆብ የስልጣኔ ክብራችን የሰበዝ ጉራማይሌ የአገር አሃዷችን ከታሪክ ከባህልሽ ከእሴትሽ ቀድተን ኮራን ደረት ወደርን ዓለምን በአንቺ ተዋወቅን። የሳባውያን ሀሁ ወግዕዝ ፐፑ ታሪክ በታሪክ ይፈተሽ። ትግራይ ቀናበይ ቀናበይ ካዘንሽበት ተነሽ። አንቺ የኩስሚ ባህል አጉራሽ በግፍና በቀል መከራን የተቀበልሽ ልጆችሽን አተሽ በረሃብ አለንጋ የተገረፍሽ ከቶ ምን ባደረግሽ ከቶ ምን ባደረግሽ በማህተብሽ ጸንተሽ በቆየሽ። የተገፋሽበቱ ረመጥ ነው ረመጥ ነው መፋጀቱ ወላፈን ነው ይለበልባል የግፍግፍ ነው ክምችቱ። የሊቃውንት የካህናት የአባቶች ገዳማቱ ጸሎታቸው ሐዘናቸው ጡር አለው ብድራቱ። የእንባሽ ጎርፍ እቶኑ ይጋረፋል ይለበልባል የነበረሽ እንዳልነበር ወድሟል። ይህ ሁሉ እንዳይበቃሽ የድንጋይ መሬት ይሉሻል። እንዴት የናጡት ይነከሳል እንደ ማርያም ጠላት አቂሞ በጋራ ይወግሩሻል። በጥላቻ ቢያሴሩብሽ ላያገኙት የማሐፀንሽን አስኳል። ይህ ሁሉ ግን ይታለፋል። የግፍ እንባሽ ይታፈሳል። ጊዜ አጉድሎ ጊዜ ይክሳል። ይለወጣል ጊዜ፣ ዘመን ይቀየራል። ሐቅ እውነት አፍርቶ ሐሰት ድል ይሆናል። ሰሜናዊቷ የማዕድን ክምችት፣ የሰላም ወርቅ ግኝት፣ የአናብስት መክሊት ከሰማይ የተሰጠሽ ቅባ ቅዱስ ገጸ በረከት የሽሬ የውቅሮ የመቀሌ አዲግራት ድርሳነ አድዋ ከዓለም ጫፍ እስከ ጫፍ ዝና የተቃባት የጥቁር ሕዝብ የደም የአጥንት ፊርማ አድዋ የኢትዮጵያ ኩራት። አደይ ስመ ብዙ ገብረ መርአዊ ተአምረ ደብረ ዳሞ አቡነ አረጋዊ የአብርሃ ወአጽብሃ ግብራቸው ሰማያዊ። ገናና ባለታሪክ የኢዛና ሳይዛና ህብር ትግራይ የዘመን ውህድ ማዕዘን የአገር ጥጥር የማክዳ የሳቢና ድንበር የሰለሞን ማረፊያ አገር ሐውልተ ስልጣኔ ቀዳማይ ውቅር የጽዮን ማርያም ደብር የዓለም እንብርት ምስጢር። አክሱም የማንነት መጠሪያ የሙሴ ጽላት ማረፊያ የቅዱስ ያሬድ ጸናጽል መቋሚያ የዜማ ባለቤት የቅኔ መሰረት የኢትዮጵያ አውታር የስልጣኔ እናት የካህናት አገር ወቅዱስ እግዚአብሔር የበረከት የምህረት የደግነት አገር የክርስትና መምህር የእግዜር ወሰን አጥር ነሽ የፍቅር ማሰሪያ ድር የሀበሻው ንጉሥ የአልነጃሺ አገር። የክብረ ነገሥት መዝገብ ርዕሰ አድባራት የብራና አምድ ማህደር ወገዳማት የግዕዝ ፈጣሪ የቋንቋ መሰረት አንቺ ሰሜናዊት የዘረ ያዕቆብ ሰማይ የንጉሥ ሮማሃይ የአጼ ካሌብ ጦቢያይ የአሉላ የአጼ ዮሐንስ ጀግና የሺህ ገዳይ።
የደግ ሰብ ብቃይ ስዩመ አክሱማይ የአሻራችን ንድፍ ትግራይ ይብቃ ይብቃሽ የባሩዱ ሽታ በተራራዎችሽ ሰማይ። መከራሽ እነሆ ዘልቋል በኔም ዘመን አኪልዳማ ቶጎጋ ዳግማዊት ሐውዜን እንበል አኪልዳማ እንበል ለ240 ቀን። ከእንግዲህ ይብቃሽ።
በጣም የሚጣፍጥ ግጥም ነው። የሚጣፍጥ ግጥም ነው። በኋላ ላይም ትንሽ ሰዎች ገባ ገባ ሲሉ አወራበታለሁ። እስኪ አንድ ነገር ልበል። By the way ይሄ ግጥም ዛሬ ለተጎዱ አዲስ አበባ ላሉም ሱዳንም ላሉ ተጋሩ እንትን ተደርጎ ውድድር ላይ ቀርቦ አሸንፎ ይሁን ምናምን በኋላ ላይ መንከም ይገልጽልናል በደንብ አድርጎ። አሸንፏል። 2500 ኤውሮ አሸንፏል። ለተቸገሩ ለተጋሩዎች አዲስ አበባ ላሉ ሱዳን ላሉ እርዳታ ማሰባሰቢያ ላይ 2500 ኤሮ አስገኝቷል። የት ነው? እንዴት ነው? በምን ምክንያት የሚለው በኋላ ላይ ይገለጽልናል እላችኋለሁ። Thank you, thank you የሽዬ። ይኸው እንግዲህ ተገኝቻለሁ መልሼ። ትላንትና ላልመጣ እችላለሁ ብዬ ነበረ። ያው አንዳንድ ነገሮች ብንወያይባቸው ጥሩ ነው በማለት መጥቻለሁ። እስኪ ዛሬ እንኳን የእናንተ መድረክ ነው ብዬ አስቤያለሁ። የእናንተ መድረክ ነው። መጀመሪያ ትንሽ አንዳንድ ነገሮች ካልኩኝ በኋላ ይበልጥ የእናንተ መድረክ ነው። በአራቱም ርዕሶች ላይ በጻፍኳቸው አገር አፍራሾች እነማን ናቸው ወይም ደግሞ ታውቀዋል የሚለው፣ አዎ ትክክል ታውቀዋል እነማን ናቸው የሚለው ከነ ማስረጃው እናቀርባለን። የቻይናው ጥምቀት ብየዋለው። ጥምቀትን የነበረውን ጥምቀት ስለሱም እንነጋገራለን። TDF ምን ነካው የሚለውንም እናወራበታለን። ሌላው ደግሞ የታማኝ ማህበራዊ መሰረት ታማኝ ለማን ነው የቆመው የሚለውንም እንነጋገርበታለን። ግን ዛሬ ለየት የሚያደርገው ቅድሚያ ስልክ ቁጥር አስቀድሜ እጽፋለሁ ከአንድ ከ10 ከ15 ደቂቃ በኋላ እና ከዛም በኋላ የሁሉም መድረክ ይሆናል። እባካችሁን መናገር የምትፈልጉ አንድም ሁለትም ቃላት በሉ ኑና አፍናችሁት ቁጭ በሉ። መናገር አልችልም እኔ አልሰማም ምናምን ነገር አማርኛ በደንብ አልችልም ትግረኛ ነው የሚል የለም። ትግረኛ የምችሉም በትግረኛ ወጥታችሁ አንድ ሁለት በሉ፣ እኔ አስተረጉማለሁ በቻልኩት መጠን። ሁላችሁም እየመጣችሁ ሀሳባችሁን ግለጹልን እላለሁ። እንግዲህ ሁሉ ነገር ከነ ማስረጃ ነው ይዤ የቀረብኩት፣ ዝም ብዬ አልመጣሁም። እና እስቲ እስከዛ ድረስ የማንነትን በኋላ ላይም እደግመዋለሁ። ባህረ ነጋስ፣ ግሬስ እንዴት ናችሁ? ሌሎቻችሁን አላይም ያለሁት፣ ስለዚህ ስማችሁን ልጠራ አልችልም እና like፣ share፣ subscribe ማድረግ አትርሱ እላለሁ። በኋላም ይደገማል። ይህም ስለ ማንነት እናወራለን። ማንነትና ግጥሙ አሸናፊ ሆነው ገና ዛሬ 2500 ኤሮ አስገኝተዋል። ሌላም የሚያስገኝ ነገር ይመጣል። ወደዛ እንገባለን። እስከዛ ድረስ ግን እስኪ ዛሬ በስዊድን ድብልቅልቅ ያለ ሰላማዊ ሰልፍ genocide ን በመቃወም ኦሮሞ እና ተጋሩ ወንድማማቾች፣ አሃ ድምፄን ከፍ ላድርገው። Okay፣ እኔ እኮ የድምፅ ችግር አለብኝ እኮ አንዳንዴ። ምንድን ነው? አዎ እንስራ ውስጥ ሆኜ እንደሚያወራ እንትን እላለሁ፣ ቆጥበዋለሁ። እና ወይንስ ይሄን እዚህ ጋር ነው ትልቁ ችግር ያለው። እስኪ አዎ probably አሁን ይሰማ ይሆናል። አሁን ይሰማ ይሆናል። I hope so። እስኪ ግሬሴ ከተሰማ በደንብ እስኪ እጣቶች ሰላም ነው። ጆን ዊዝ እንዴት ነው? ራህማዬ፣ ራህማ መሐመድ እንዴት ነሽ? አንቺም ገኒ ሁላችሁም እንዴት ናችሁ? ድምፅ ይሰማል? እስኪ ከተሰማ አንዳንድ። ግሬስ አይሰማም ብሎኝ ነበር፣ ከፍ አድርገው ብሎኝ ነበረ። ተከብቤ ነው ማወራ ያለው፣ ተከብቤ ያለው፣ ተከብቤ ነው ማወራ ያለሁት። Sound is good, okay, thanks, thanks። እስኪ የመጀመሪያ ኢጢቃ ተፈሪ ጋለማ ዱጋ የምትል የኦሮምኛ ዘፈን አለችው። እሷን ጋብዤ ከሰልፏም ቀንጨብ አድርጌ አሳይቼ ወደ ዋናው መነጋገሪያ ርዕስ እንሄዳለን። እስከዛ ድረስ እስኪ ይህችን ዘፈን እናዳምጣት።
Dubbiitu dubbii dhalchaa. Dubbii tuttuqxan dubbii dhalchitan uummata xiiqii keessa galchitan. Kan dhugaaf dhiigaa turetu har'a saaraan galfanne. Ati immoo bobbaafatte nagaa jira jettee keessi ishee boqonnaan arganne. Dubbiitu dubbii dhalchaa. Dubbii tuttuqxan dubbii dhalchitan uummata xiiqii keessa galchitan. Kan dhugaaf dhiigaa turetu har'a saaraan galfanne. Ati immoo bobbaafatte nagaa jira jettee keessi ishee boqonnaan arganne. Albeen diinaa kaleessa nu murte. Cufa dhiiga keenya hordofte har'as nu biraa namne. Aarsaa goototaa fuuna rabbii namne. Akka deemsa isheetii silaa yoo nagaata dhuguu qabne. Qomoo koo wal malee firan qabnu. Of eegee akka sirraafne qilleensi sobaa yoo bubbisu. Carraa argannaan kutaan si kukkutu. Asiisi waliin shubbisu obboleeyyan kee dhiiga boochisu. Lallaba gowwaa firatu kaanaaf ni waama deebiin dhaggeeffatu. Lallaba gowwaa firatu kaanaaf adda kutu deebiin dhaggeeffatu. Lalakkisaan kaasu. Qomoo gooda damma kirimaa gaangee kun nama baasu. Lalakkisaan kaasu. Qomoo gooda damma kirimaa gaangee kun nama baasu.
Barwaa hundirra dibaa.
Gubbaa calaqqisaa keessa bishaanne borsi dibaa hin fudhatin irra dibaa. Irra dibaa. Borsi dibaa. Gubbaa calaqqisaa keessa summiidha borsi dibaa hin fudhatin irra dibaa. Irra dibaa. Borsi dibaa. Obsineerra, obsineerra, obsineerra. Obsineerra,
Obsa keessa darbee gabbara fakkaatu.
Of eeggadhu galeessaa sotoo tuffattu. Kan teessumatti jibbite lafaa kaatee sitti sirbite. Obsineerra, obsineerra, obsineerra. Obsineerra,
Obsa keessa darbee gabbara fakkaatu.
Of eeggadhu galeessaa sotoo tuffattu. Kan teessumatti jibbite lafaa kaatee sitti sirbite.
Barwaa hundirra dibaa.
Reengaa taphatana. Gama marra. Qabe kaa taphatan. Gubbaa calaqqisaa keessi bukoodha borsi dibaa hin fudhatin irra dibaa. Irra dibaa. Borsi dibaa. Gubbaa calaqqisaa keessi duwwaadha borsi dibaa hin fudhatin irra dibaa. Irra dibaa. Borsi dibaa. Addeessi furjiin walii galanii. Hurriidhaaf duumessa michoonfatanii. Biiftuu baadhoo
Dhaadatanii.
Biiftuu yeroo ishee ba'an ooltu isaanis guyyaa hin mul'atanii. Galma dhugaa, galma dhugaa, Galanii hurriidhaaf duumessa michoonfatanii biiftuu baadhoo
Dhaadatanii.
Biiftuu yeroo ishee ba'an ooltu isaanis guyyaa hin mul'atanii. Galma dhugaa, galma dhugaa, galma dhugaa, waa baay'isaa qabaatu abdii irraan kutu kan imaana baatu. Galma dhugaa, galma dhugaa, galma dhugaa, qoree guutaa qabaatu abdii irraan kutu kan imaana baatu.
Barwaa hundirra dibaa.
Reengaa taphatana. Qabamarra. Qabeegaa taphatan.
Wow! በጣም በጣም ደስ የሚል ደስ የሚል ሙዚቃ ነበረ። አይሻዬ በጣም ነው የምናመሰግነው። በጣም ነው፣ በጣም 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 ነው የምናመሰግነው። ወሳኝ ዘፈን ነበረ። ወሳኝ ወሳኝ ዘፈን ነው። ኦሮሞዎች እንኳን ተወለዳችሁልኝ። ኢቲፋ ደግሞ እንኳን ተወለድክልን፣ አንተም እንኳን ተወለድክልን፣ ኢቲጋ እንኳን ተወለድክልን እላለሁ። በጣም አሪፍ ነበረ። በጣም ከመጠን በላይ አሪፍ ሙዚቃ ነው። አሪፍ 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 ሙዚቃ ነው። ሰላም ናችሁ ወይ? እንዴት ናችሁ ተመልካቾች? እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ያው እንዳልኩት ቅድም ብየዋለሁ፣ አሁንም እደግመዋለሁ፣ አልገባም ብዬ ገብቻለሁ። እንግዲህ እንዳልኩት እመጣለሁ ብሎ ከመቅረት አልመጣም ብሎ መገኘት ይሻላል። ላልመጣ እችላለሁ ብሎ መገኘቱ ይሻላል ብያለሁ እና ወደ ዋናው ጉዳያችን እንሄዳለን። ግን መጀመሪያ እስኪ አንዳንድ ነገሮች እስኪ በስቶክሆልሙ ሰልፍ ብንጀምር ደስ ይለኛል። የስቶክሆልሙ ሰልፍ ተጋሩ እና ኦሮሞዎች በከባድ አንድነታቸውን ያሳዩበት ሰልፍ ነው። ጠላት ስሙ እንደሚሰበር እናውቃለን። ጠላት መቼም ደስ ብሎት አያውቅም። ሰዎች ሲሰባሰቡ especially ኦሮሞና ትግሬ ሲቀራረብ አይናቸው ደም ነው የሚያነባው፣ እናውቃለን። እንግዲህ ለእነሱ ሲባል እኛ ግንኙነታችንን አንቆርጥም።
Föra när vi ska på att någon kommer fram till och säger att de ska hålla tal.
ስለዚህ እስኪ
እዚ ትሪእዎ ዘለኹም ማሕበረሰብ ማሕበረሰብ ኦሮሞ ብሓንሳብ ኮይኑ እዚ ስርዓት ኣብይ ወይ ከዓ መንግስቲ ኢትዮጵያ ፋሽስታዊ መንግስቲ ኢትዮጵያ ዘካይዶ ዘሎ ኣብ ኢትዮጵያ መላእ ኢትዮጵያ ብዝበለፀ ከዓ ኣብ ህዝቢ ትግራይ ዘሎ ናይ ምፅናት ከምኡውን ኣብ ህዝቢ ኦሮሞ ዝገብሮ ዘሎ ጨፍጫፍን ካሊእ ካሊእ ተግባራትን ንምቅዋም ህዝቢ ብሓንሳብ ንምባል ክልቲአን ኣሕዋት ዝኾኑ ህዝቢ ወይ ከዓ ክልቲኡ ህዝቢ ኦሮሞን ከምኡ እውን ማሕበረሰብ ኦሮሞ ምስ ማሕበረሰብ
Och vi kommer köra varsin slagord. Vi har som kör slagord från Oromo, vi har också som kör slagord från Tigray. Så vi var tydliga med det.
ድምፁ ትንሽ ዝቅ ያለ ይመስለኛል።
ትግራይ ብምዃን ናይ ሓባር መልእኽቶም ንምስማዕ እዮም ኣብዚ ተረኺብና ዘለና። ስለዚ ምሳና ፃንሒትኩም ጌርኩም ክትከታተሉ
ድምፅ ከሌለው እስኪ ዜሮ ዜሮ ብታስቀምጡ ጥሩ ነው። ወደፊት ላድርገውና እነዚህ ኦሮሞዎች ወይም ተጋሮች ከአንድ ቦታ አንድ ከተማ ነዋሪዎች ሆነው የተሰባሰቡ አይደለም። ሁሉም ዋጋ ከፍለው በዚህ በብርድ -8 ላይ ነበር የተሰበሰቡት። ከዜሮ በታች 8 ዲግሪ ወርዶ ነው። በፋራናይት እንግዲህ ወደ ስንት ይሆናል ማለት ነው? አዎ፣ በጣም ብዙ ነው። አሁን እሱን ገለባብጬ እንትን ከምለው ይቅር እና ዋጋ ከፍለው ነው እዚህ የተሰባሰቡት። እያያችኋቸው ነው። አንድነታቸውን አሳይተዋል። ብዙ ነገር ተናግረዋል። እስኪ
Förinta en hel etnisk folkgrupp. Vi läser och hör hur detta fördöms varje dag av FN och olika världsledare. Hjälporganisationer alarmerar om att situationen bara blir värre och värre. Rapporter från Amnesty, World Food Program, Human Rights Watch, WHO och de stora mediebolagen rapporterar med jämna mellanrum om att den humanitära katastrofen
እስኪ እናሳልፍ።
Ut från Ethiopian stater. Den som flyr, den som flyr har inget val.
ያው ወደ ለውይይቱ እንዲያመቸን እናነሳዋለን።
Anyways በጣም ብዙ ሰው ነው የተሰበሰበው። እንደዚህ ቀራጩ ልምድ አልነበረውም ብለን እናስባለን እና ብዙ እንትን አላለም። ሌላ አንጀት የሚያሳርር ነገር ደግሞ የታየው እንግዲህ የነ ኦቦ በቀለ ገርባ፣ የጀዋር መሐመድ፣ ጀዋር መሐመድ ደግሞ በቃ ትክክለኛ አርሲ መስሎ ፀጉሩን የባህሉን አድርጎ በቃ ሜጫ አልያዘም እንጂ በቃ ትክክለኛ የባህሉን አስመስሎ ነው የመጣው። ደስ ብሎናል። ሲስቅ በማየታችን ታሟል ብለን እንዳይሞትብን ስንፈራው የነበረ ወንድማችን እዚህ ተገኝቷል። የዋሁና ቅኑ በጣም የምንወደው በቀለ ገርባ ደግሞ እዛ ጋር ፊት ለፊቱ ከጎኑ ቁጭ ብሎ ነው ያለው። መራራ ጉዲናም ከልጆቹ እና ከልጁ ጀዋር ጋር እና ከወንድሞቹ ጋር አብሮ ቁጭ ብሎ እያየነው ነው። ይሄም እንግዲህ እነ አብይ አህመድ በጣም ደስ እንደማይላቸው እናውቃለን። ግን እነሱ ደስ ይበላቸው ተብሎ ሰው ከወዳጅ ከዘመዶቹ ጋር ሳይገናኝ የሚያሳልፍበት ምክንያት አይታየኝም። ስለዚህ ይበረታታል። ካሁን በኋላም ድገሙ፣ ተሰባሰቡ፣ ቄሮችንም ሰብስቡና ቄሪትንም ሰብስባችሁ አሳዩአቸው እንላለን። ምክንያቱም ይክፋቸው፣ እንዲከፋቸው ነው የምንፈልገው። 4 ኪሎ ገብቶ መደሰት የለም። 4 ኪሎ ገብቶ መደሰት የለም። እዚህ ጋር ደግሞ እየበሉ ነው። አንጮቴ ባይ ደስ ይለኝ ነበር። አንጮቴ አላየሁም፣ ግን ችግር የለውም። አንጮቴ ብቻ አይደለም ኦሮሞ ሕዝብ የሚበላ ያለው፣ ብዙ አማራጭ አለው። እንግዲህ ኦላን አይታችኋል፣ ወዛቸውን አይታችኋል። እንኳን ምግቡ ፀጉራቸው፣ እንኳን ሰውነታቸው ፀጉራቸው ላይ አይታችኋል። የአሜሪካ ወታደር እንኳን እንደዛ አይነት ቁመና የለውም። እንዴት እንደሚያምረው አይታችኋል። የኦሮሞን ቂጥ መላስ ጀመራችሁ የሚሉ አሉ። ምንም ችግር የለም። ቃሉን ተጠቅሜዋለሁ ስለሚሉ ነው። ብዙ ጊዜ እዚህ ጋርም የሚጽፉ ስላሉ ነው። ምንም ችግር የለም። ለእናንተ መቀራረብ መላስ ነው። አልፎ ተርፎ እኮ ኦሮሞ ሲመሰገንና ኦሮሞ ጥሩ ህዝብ ነው ሲባል እኛን መጥፎ ህዝብ አላችሁን ብለው፣ እኛ no no፣ እኛ እናንተ መጥፎች ናችሁ አላልንም። ኦሮሞ ጥሩ ህዝብ ነው ነው ያልነው። በዛ በኩል ብትረዱት ደስ ይለናልን። እንደዛ ነው። ሌላው እንግዲህ በጣም አስገራሚ ነገር ያየሁት መቼም ሰሞኑን ይሄን 2 ቀን በጣም ብዙ ስልኮች እየመጡ ስለ እንትን ታወራለህ፣ ስለ ሃይማኖት ምንድን ነው አንተ ወደ ሃይማኖተኝነት ተቀየርኮ ብለዋል። No no፣ ሃይማኖቷ በጣም ሃይማኖት የሚባሉት ነገር ኢትዮጵያ ውስጥ ያሉት በጣም ብዙ ነገር እያበላሹ ስለሆነ ነው። ማህበራዊ ህይወቱ ተቃውሶ ነው የፖለቲካ ቀውስ የመጣው። ስለዚህ ማህበራዊ ህይወት መስተካከል አለበት። ማህበራዊ ህይወት እንዲስተካከል ሃይማኖቶች መስተካከል አለባቸው ብለን ስለምናምን ነው እንጂ ሃይማኖተኛ ሆነን አይደለም። እና ወደዚህ እንሄዳለን። እንግዲህ የቻይናው ጥምቀት ብለነዋል። ይሄን የቻይናው ጥምቀት ያልንበት ምክንያት ድራጎን እያያችሁ ነው። እንግዲህ እሳት ሲተፋ ማየታችሁ ሰው ተገርሞ ቆሞ ቪዲዮ አለ፣ እሱ ካለ እስኪ check አድርጋለሁ። ይገርማል እኮ ምናምን ነገር እያሉ በጣም በቃ ተደንቀው ተደፍተው ሊሰግዱለት ሁላ እንደ ሙሴ ዘመን ሰዎች ምንም አልቀራቸውም። እግዚአብሔር ፈጣሪ መቼም እሳት ማውረድ አቁሟል ብለን እናስባለን። እሳት አያወርድባቸውም ብለን እናስባለን እና እንደዚህ አይነት ነገር ቢቀር እንላለን። ቢቀር ጥሩ ነው። ይሄ ኦርቶዶክስን አያንጸባርቅም። ወይም ደግሞ የኛ ኦርቶዶክስ ብላችሁ ለይታችሁ ስሙን ብትጠሩት እንመርጣለን። እቺ ሴትዮ የምን ምልክት እንደሆነች ሊገባኝ አልቻለም። እባካችሁ ኦርቶዶክስ ላይ እንደዚህ ያን ነገር አለ እንዴ guys? እስኪ የምን ምልክት ናት እቺ ሴትዮ? ከኋላ ልሙጡ ባንዲራ ይታየኛል። ዮሐንስ ራእይን ያነበባችሁ ሰዎች ይገባችሁ ይሆናል። እንግዲህ እዚህ ጋር ስድስት ጭንቅላት ነው ማያለሁት። አራት አምስት ጭንቅላት እያየሁኝ ነው ያለሁት። ባለ አራት ጭንቅላት፣ ባለ ሰባት ጭንቅላት እያለ ዮሐንስ ራእዩ ላይ የሚገልጸው ነገር አለ። አሁን እዛ ላይ ብዙ ማለት አልፈልግም፣ ምክንያቱም መጽሐፍ ቅዱሱ በእጄ የለም፣ ሩቁ ነው ያለሁት እና አጠገቤ ቢሆን ገልጬ አንብቤ ወይም ደግሞ ዛሬ ቀን busy ባልሆን ተዘጋጅቼ ባቀረብኩላችሁ ነበረ። አንድ ሁለት part ላይ ባነበብኩላችሁ ነበረ ስለ ጭንቅላት ስላለው፣ ቀንድ ስላለው፣ አንድ አካል ኖሮት ሰባት ስምንት ቀንድ ስላለው፣ ሰባት ጭንቅላት ስላለው፣ አራት ጭንቅላት እና እንደው ትዝ ይለኛል በልጅነታችን አራቱ ጭንቅላት አንዳንድ እንትኖች ሃይማኖት አዋቂ ነን የሚሉ ሰዎች ይተረጉሙት ነበር። አራት ጭንቅላት ማለት አራቱ ሀያላን ሀገራት ናቸው። አራቱ ሀያላን ሀገራት እንግዲህ ይሄ ከሁለተኛው ዓለም ጦርነት በኋላ form ያደረጉት ራሻ፣ እንግሊዝ፣ አሜሪካ፣ በመጨረሻም የገባችው ደግሞ በበርንስ በእንግሊዙ ውጭ ጉዳይ ሚኒስተር ጨቅጫቂነት ማለት ነው። በሱ ምክንያት የተቀላቀለችው ፈረንሳይ እነሱ ነው። ሰባቱ ደግሞ ሲባል ሰባቱ የበለጸጉት ሀገሮች ናቸው ምናምን ነገር እያሉ ይተረጉሙልን ነበረ። አዎ፣ ኢትዮጵያን፣ አዎ። እንግዲህ መሰላችሁ ኦርቶዶክስ ውስጥ እንደዚህ የለም። ትላንትና እልልታ በደንብ ገልጸዋለች። ጣዖት ማምለክ የሚፈልግ ጣዖት ማምለክ ይችላል። ጣዖት አምላኪ ነኝ ብሎ ይውጣ። ምንም ችግር የለብንም። ከዛ ጋር ምንም ችግር የለም። የፈለገ ሰው ድንጋይ ማምለክ ይችላል። የፈለገ ነፋስ፣ የፈለገ እሳት፣ የፈለገውን ዝናብን ማምለክ ይችላል። ግን ኦርቶዶክሳዊ ነኝ ብሎ እኛ ብዙ ጥምቀቶች አሳልፈናል። በጃል ሜዳም በመንዲዳም አሳልፈናል። እንደዚህ አይነት ነገር አይተን አናቅም። እና ምንድን ነው ለሚለው ነው። ኦርቶዶክሶች ንቁ። እንደዚህ አይነት ማለት ኦርቶዶክስ እንደ ዘንድሮ ተዋርዳ አታቅም፣ ተዋርዳ አታቅም። ስለዚህ ይሄ ውርደት ይብቃ እንላለን። ጥሩ አይደለም፣ ለሃይማኖቷ ጥሩ አይደለም እንላለን። አሁን ተሰብስባችሁ እያለ ትንሽ እንግዲህ በዛ ብላችኋል። ልናገር የምፈልገው የወንድማችን የማንነት
ይብቃሽ ጦርነቱ አደይ እንበል ኦሮማይ ኦሮማይ ጉኒና የዘመን ቅድመ አያት ቀዳማይ ቀዳማይ ቀዳማይ።
እንትን አሸንፋለች።
አንቲ የኢትዮጵስ ብሔራዊ አርማ፣ የግዕዝ ጥዑም ዜማ፣ የኪዳን ውርስ ማማ፣ ሐዘንሽ ጠልቆናል፣ ሰላምሽ ናፍቆናል። ታሪክ አይረሳውም ነበርን ይተዝታል። ድሮንና አሲድ ከላይ ዘንቦብሻል። የዘንድሮው
እቺ ግጥም መጀመሪያ ላይ አሰምቻታለሁ እና 2500 ኤሮ አሸንፋለች። መንከም በኋላ ገብቶ ይገልጽልናል። ማንነት ወንድማችን እንዴት እንደምናመሰግን አናቅም። ይሄ የመጀመሪያ 2500 ኤሮ ነው። በዚህ አይበቃም፣ ይጨምራል። እቺ ግጥም ታዋቂ የምትሆንባትን መንገድ በደንብ በደንብ እንሰራለን። ታላቅ ግጥም ነው፣ ታላቅ ግጥም ነው። ስለዚህ ወደኋላ አንልም፣ አንተኛም እና እንትን እንላለን ብለን እናስባለን። የምትወጣበትን መንገድ፣ የምትሰማበትን መንገድ እንፈልጋለን ብለን እናስባለን። ወንድማችን፣ አዎ፣ እንግዲህ እንዳልኩት ሌላ ቦታ ነው ያለሁት። ዝብርቅርቅ ያለ ነው። እቺ ነጠር ያለች የትግራይ ቲቪ ላይ የወጣች፣ እንትን ድምፂ ወያኔ ላይ የወጣች፣ ትግራይ ኩሉ ስራሕታ ናብ ዲጂታል ክልወጥ ይስራሕ ከም ዘሎ ተሓቢሩ ይላል። ትግራይ ሁሉን ነገሯን፣ ሁሉን ስራዎቿን ወደ ዲጂታል ልትቀይር ማሰቧ ተነግሯል። መቀለ ጥር 13 2014 ዓመተ ምህረት ማለት ነው። ትግራይ ኩሉ ስራሕታ ናብ ዲጂታል ምናምን። ይሄኛውን ያቀረብኩበት ምክንያት ይሆናል አይሆንም አይደለም። የሚቀጥለው ሳምንት አንድ ወንድሜ ነው እንደዚህ ያለው ነው። ብዙ ነገሩን ከአሁን በፊት ስንነጋገር ምንድን ነው ሁሉ ነገር ትግራይ ሶስት ሞተ ከተባለ እዛ ጋ ዘጠኝ ሞተ ይላሉ። ትግራይ 20 ሺህ ሴቶች ተደፈሩ ከተባለ እዛ ጋ 80 ሺህ ሴቶች ተደፈሩ እያሉ እያባዙ ይነግሩናል። እና ምንድን ነው አሁን ደግሞ ዲጂታል አደርጋለሁ ብላለች እና የሚቀጥለው ሳምንት ምን እንሰማለን ከእንትን ከአዲስ አበባ የሚለውን ነገር አቀብሎኛል። እናመሰግናለን ወንድማችን። ስምህን ልጥራው ወይ አልጥራው ስላላስፈቀድኩኝ ልለው አልፈለግኩም። እዚህ ጋር አሁን ሳላስፈቅድህ ልለው አልፈልግም። ሌላው ደግሞ ያለው እንግዲህ ሁለት ገጽ ነው actually፣ እችን ብቻ ነው ላሳይ የምችለው። አንድ የጀርመን እንትን የፖለቲከኛ የአብይ prize የተሰጠው revoke መደረግ አለበት፣ እንደ መወሰድ አለበት፣ መመለስ አለበት። ምክንያቱም እንደ ኖቤል ሽልማት ሁል ጊዜ የሚሸለመው ልክ ኦባማም እንደተሸለመው አንዳንዶቹ ለሰሩት ስራ ነው፣ አንዳንዶቹ ደግሞ ለሚሰሩት ስራ ማበረታቻ ይመጣል ተብሎ ተስፋ ሲጣልባቸውና የተጣለባቸውን ተስፋ እንትን አላደረጉም፣ አላሟሉም። ልክ አብይ ደግሞ ከዛም በላይ ነውና መመለስ አለበት። እዛ ጀርመን ተሸልሟል። ልክ ዳንኤል በቀለ እንደሸለሙት ጀርመን ደግሞ ተሯሩጣ ተሸልምና መልሱልኝ ትላለች። መመለስ አለበት፣ Nobel Prize ኡም መመለስ አለበት ነው የምንለው። ስለዚህ ይመለስ እንላለን። ቢመለስ የተሻለ ነው ብለን እናስቀምጠዋለን። ሌላው ደግሞ እነዚህ ሰዎች ያስቀመጡት አንድ ነገር አለ። ፋና ብሮድካስቲንግ ኮርፖሬሽን ያስቀመጠው ይሄ "Sword belongs to Emperor Menelik used by the king at Battle of Adwa returned to Ethiopia from the US" ብሏል። እንግዲህ ሚኒሊክን የትግራይ ህዝብ ያውቀዋል ከምንም በላይ። እዚህ ጋር በግልጽ መናገር የምንፈልገው እኛ የአማራ ህዝብ ወዳጅ ነን። ሚኒሊክ ደግሞ አንድ ጎን ኦሮሞ ነው። አማራ elite ኦች የእኛ ካልሆነ ብለው ስለሚሉ ነው። ስለዚህ እኛ ብሔሩን ምናምን አይደለም፣ አመለካከቱን እናውቀዋለን። Battle of Adwa ላይ ደግሞ እንዳልተሳተፈ እናውቃለን። Especially ተጋሮች ደግሞ በደንብ የተደበቁበትን ቦታ ያውቃሉ። አሁን ይሄን ርዕስ by the way አሁን ባላነሳው ደስ ይለኝ ነበረ፣ ግን በኋላ ሊረሳ ስለሚችል አዲስ ነገር በየቀኑ ስለሚፈጠር እንጂ ባላነሳው ደስ ይለኝ ነበር። ለምንድን ነው ደስ የሚለኝ ካላችሁ፣ በኋላ ላይ መጽሐፍ እዛው ጦርነቱ ላይ የነበሩ ሰው የጻፉትን መጽሐፍ ይዤ ከመጽሐፉ ላይ እያነበብኩኝ ጦርነት ውስጥ እንዳልገቡ፣ በሀዘን ስም ሩቅ ቦታ ተመሽገው እንደነበረ እና እንዳለ እዛ ጋር ቁጭ ብለው የነበሩትን ባላባቶች እንዳለ ይጠሯቸዋል። ከሁሉም ቦታ የተሰባሰቡ ሚኒሊክን ከበው ቁጭ ብለው ሀዘን ነገር የሞተው ወሬ ደርሷቸው የሞተው ሀዘን ቁጭ ብለው ነበረ ድንኳን ውስጥ። እና እኚህ ሰው ካደጉ በኋላ የጻፉት የዛኔ ልጅ ነበሩ፣ የ14 ዓመት ልጅ ነው ከዛም በታች ነበሩ። እና ጋዜጣ፣ ጣሊያን ጋዜጣ ይዞ ነበረ። ጋዜጣው ሲበታተን የጋዜጣ ለቀሙ እሳቸው እና የኢትዮጵያ ወታደር ጣሊያን የጣለውን ሹካና ማንኪያ ይሻማ ነበረ፣ ይገዳደል ነበር። ታሪኩን ነው የምነግራችሁ፣ ከመጽሐፉ እያነበብኩ እነግራችኋለሁ። አሁን እኔ ሩቅ ነው ያለሁት፣ ቤት አይደለሁም ያለሁት እና ከመጽሐፉ ላነብላችሁ አልችልም። አሁን ዝም ብዬ እንደዚህ እንደዚህ ብዬ ታሪኩን ከምነግራችሁ፣ ዞሮ ዞሮ እሳቸው በዛን ሰዓት ልጅ ነበሩና ደንቋቸው ነበረ። ሰው ማንኪያ፣ የጣሊያንን ማንኪያ ከሞተ የጣሊያን ላይ ጫማ ለመውሰድ የኔ ነው ግራና ቀኝ እግር ይዞ የኢትዮጵያ ወታደር ጣሊያን ከእንትን ካለ በኋላ እርስ በራሱ ይገዳደል ነበር። እኚህ ሰውዬ ግን ጋዜጣው ንፋስ ሲበታትነው አይተው አንስቶ ሲያዩ ፎቶ፣ ስለ ፎቶም አያውቁም። ለመጀመሪያ ጊዜ ጽሁፍና ከዛ ላይ ደግሞ ምስል የነ አሉላ አባ ነጋን የምናምን የምናምን እና እዛ ላይ ሚኒሊክና ራስ መኮንንም ስላዩ እኚህ ሰውዬ ስለ አሉላ አባ ነጋ አያገባቸውም። ራስ መኮንንና ሚኒሊክን ስላዩ ራስ መኮንን እንደ አባታቸው ነው የሚያዩዋቸው። ሚኒሊክንም እንደ ፈጣሪ ነው የሚያዩዋቸው። ሮጠው ወደ ተቀመጡበት ድንኳን ሄዱ። በጣም በጣም ሩቅ ከ battlefield ኡ ማለት ነው። እዛ ሄደው ያሳዩዋቸዋል እና ያደንቋቸዋል። ከዛ እንትናም ራስ መኮንን በጣም ደስ ይላቸዋል እንደዛ ስላደረጉ እኚህ ሰው ማለት ነው። እና መጽሐፉ ጋር ሆኜ እችን አሳይቼ እችን እያሳየሁኝ እንነጋገርበታለን ብዬ አስባለሁ። ለማንኛውም ጎራዴው ከታች ያለው ነው ከላይ እና ማጭድ የሚመስለው ነው ወይንስ ያኛው ከላይ ያለው ነው? Anyways በጣም የሚያስቅ ነው። እና ሚኒሊክ አልተዋጉም። ከይቅርታ ጋር አንድ እውነት የምነግራችሁ እምዬ ሚኒሊክ ለምትሉ ሰዎች በኋላ እምዬ ሚኒሊክ ለአዛኝነታቸው ተብሎ ያው አበሻ ታውቁታላችሁ። ልክ ተሰማ እሸቴ የይድነቃቸው ተሰማ አባት ሚኒሊክ ጎን ፊት ለፊት ቆመው ይቆርጡኝም ይፈልጡኝም ይሄው ቆምኩልዎ የዓለም ጣዕም ሚኒሊክ ብዬ ሰደብኩ አሉ። ሚኒሊክ እንዳይቆጡ የዓለም ጣዕም ነው። የዓለም ጣዕም፣ የዓለም ጣዕም ነው። የዓለም ጣዕም ያው ማጣፈጫ አንድ በዚህ በኩል ደግሞ ደስ እንዳይላቸው ደግሞ የዓለም ጣዕም ሚኒሊክ ብለዋቸዋል። እና ሚኒሊክ ለምጣም ነበሩ። ልክ ይሄ ደግሞ እምዬ ሚኒሊክ የሚባለው እምዬ ሚኒሊክ የተባሉት በጣም ስለሚፈሩ ስለነበር እና የአድዋ ጦርነት ላይ ነው የወጣላቸው። እምዬ ሚኒሊክ የተባሉት ስለሚፈሩና ያው በዛን ሰዓት፣ ይቅርታ ይሄ ለሴት እህቶቻችን አሁን ንቀት ነው። ለሴት እህቶቻችን ንቀት ነው መባል የለበትም። ያ በዛን ሰዓት እምዬ ሚኒሊክ ለአዛኝነታቸው ነው ብሎ በኋላ ላይ በጋሻ ጃግሬዎች የተቀየረው በፈሪነታቸው እና በመደበቃቸው ለሴትነት ስም በዛን ሰዓት ሴት እንደ ፈሪ ወንድ እንደ ጀግና ተብሎ እንትን ስለሚባል በዛ የወጣላቸው ስም ነው እና የተቀየረ ነው። ታሪኩን እያወጣን እንናገረዋለን ማለት ነው። ማንም ደስ ይለዋል፣ ማንም ያኮርፋል ብለን ሰውን ለማስደሰትም አናወራም፣ ሰውን ለማስኮረፍም አናወራም። ታሪኩ እንዳለ ይቀመጣል ማለት ነው። ይቀመጣል። ብዙ ነገር ነው ያዘጋጀሁላችሁ ከቲኤምኤችም ከምንም በጣም ብዙ ነገር ነው ያዘጋጀሁት። ግን ሳየው አሁን በጣም ጊዜ ሊበላ ሆነ። የእኔ ንግግር ብቻ በጣም ብዙ ሰዓት ሊወስድ ሆነ እና ጊዜ ከሚወስድ ባቆመውስ ቢቀርስ፣ ሁሉንም ነገር ማሳየቱ ይከብዳልና ብዬ አስቤያለሁ። ስለዚህ አንድ ነገር ብቻ ጋብዣችሁ ከዛ ወደ እናንተ ውይይት በፈለጋችሁት ነገር እንድትደውላችሁ እንድትነጋገሩም አንዳንድ ሰዎች አሉ። ኢንሳም አለሁኝ እባክህ ደውልልኝ ብሏል። እኔ ራሴ እባክህ እባክህ ኢንሳ የት ጠፋ ብዬ ሳፈላልገው ነው የነበርኩት። ስለዚህ ወደ እሱ እደውላለሁ። ወደ እሱ ከመደወሌ በፊት ግን እስኪ አቶ ታማኝን እስኪ እንትን ልበላቸው፣ ልጋብዛቸው እና አቶ ታማኝ የሚሉትን ይበሉ በመጠኑና ምን ማለታቸው ነው፣ ለምን ይሄን አሉ የሚለው በመጠኑ ተነጋግረንበት ወደ ጉዳዩ እንሄዳለን። እስኪ ግን እንስማቸው ወዳጃችን አቶ ታማኝ ሩሩ አልቃሹ፣ ሰው አክባሪ፣ የሰው ጫማ ላይ ተደፊ፣ ሁል ጊዜ ገንዘብ ሰብሳቢ፣ ገንዘብ ሰብሳቢ፣ በጣም ጥሩ ሰው፣ ገንዘብ ሰብሳቢ ናቸው።
ግን
እስኪ እናዳምጣቸው።
በዚህ ውሳኔ መንግስት ልክ ነኝ ብሎ ሊያምን ይችላል። ይሄ መንግስት ለምሳሌ ምርጫ ተካሂዶ ተመርጧል። ይሄ መንግስት ደግሞ ለዚህ ጥፋቱ መቀጣት አለበት ብዬ አምናለሁ። አሁን አንድ ዓመት ሆኖታል መሰለኝ፣ 4 ዓመት ይቀራል። የኢትዮጵያ ሕዝብ ይችን ቀን መዝግቦ በሚቀጥለው ምርጫ ሊቀጣው ይገባል ብዬ አምናለሁ ይህን መንግስት። ሁለተኛ፣ የኢትዮጵያ ፖለቲካ ምርጫ ሲካሄድ 164 የማያንስ ፖለቲካ ድርጅት ልክ እንደ ድግስ ሰርጉ ሲደርስ እንደሚሮጥ ድግስተኛ የምርጫ ሰሞን ብቅ ይላሉ። ዛሬ በተለይ ዛሬ አይደለም፣ የዛ ዕለት የአዋጅ የታወጀበት ዕለት ተነስተው ህዝባቸውን ማደራጀት ነበረባቸው። አሁንም it's not too late። ይህን መንግስት የሚግደረ ምንድን ነው የሚባለው የሚፈታተን ህዝባዊ አደረጃጀት ያለው የፖለቲካ ፓርቲ ስራውን ዛሬ መጀመር አለበት ብዬ አምናለሁ። መንግስት እየተቀጣ ነው የሚማረው። ስለዚህ በዚህ ጥፋቱ መቀጣት አለበት ብዬ አምናለሁ። የሚቀጣው በድምፅ ነው። ሌላው እንግዲህ ወደፊት የምናየው ይሆናል። ማለት ወደፊት ተራምደን መተናል ብለን ስናስብ እንደገና ተመልሰን ወደኋላ የምንጎተትበት ምክንያት አይገባኝም። ሁለተኛ ይቺ ሀገር ደግሞ እንደ ሀገር እንድትቀጥል ህዝቡ ደግሞ ይሄ መከራ እንዲበቃው አሁንም ኃላፊነት አለብን። ሰው በዚህ ምክንያት ግን የተበሳጨን እንዴት ይሆናል ብለናል። መንግስትና ህዝብ፣ መንግስትና ሀገር ግን ሁልጊዜ መገናኘት የለባቸው። ዛሬም ህዝባችን የእኛን እርዳታ ይፈልጋል። ዛሬም የአንድነት መንፈሱ እንድናጠነክርለት ያስፈልጋል። ዛሬም በተለያየ ምክንያት በተለይ ደግሞ ይሄንን የብሔር ግጭት of course ነዳጅና እንትኑ ህገ መንግስት ሆኖ በተቀመጠበት ሀገር በ painkiller እንድንኖር ነው ሁልጊዜ የምናስበው። ይሄ ህገ መንግስት ታይቶ መፍትሄ እስካላገኘ ድረስ መከራችን ይቀጥላል። ይሄን ደግሞ ሁሌ ነው የምናገረው። 30 ዓመት ሙሉ ተናግሬያለሁ፣ ቀጥላለሁ። ይሄ መፍትሄ ካላገኘ የሚቀጥል ችግር አለብን። ስለዚህ በኢትዮጵያ ተስፋ አንቆርጥም። ኢትዮጵያ ከብልጽግና በፊት ነበረች። ኢትዮጵያ ከህወሓት በፊት ነበረች። ኢትዮጵያ ከኢሰፓ በፊት ነበረች። ወደፊት የምናስቀጥላት አሁንም ልጆች አለን። ፖለቲከኞች በየዘመናቸው ይወርዳሉ፣ ይወጣሉ። በእነሱ ንዴት ሀገራችንን አንተውም፣ አናኮርፍም ሀገራችንን። ምናልባት በዛ ሰሞን አንዳንድ እንደ ቀልድ የሰማኋቸው ነገሮች አሉ። ሀገራችን መርዳት አለብን ብለው ከውጭ የመጡ ኢትዮጵያውያን ነበሩ። እናንተ ዲያስፖራ የምትሏቸው፣ እኔ ኢትዮጵያውያን ነው የምለው። ምክንያቱም ምንም ቢደረግ ኢትዮጵያውያን የፈለገው ፓስፖርት ቢያዝ የፈለግነውን አይነት ቋንቋ ብንናገር ትስስራችን ከኢትዮጵያ ጋር ብቻ፣ ያ ባይሆን ኖሮ አንመጣም ነበር። ስለዚህ ኢትዮጵያውያን የተበሳጩ ነበሩ። ብስጭታቸውን ለመግለጽ black market ይሄዳሉ አሉ። ይህ አይሰራም። ኩርፊያችን ከመንግስት እንጂ ከህዝባችን ጋር አይደለም። ኢትዮጵያ የውጭ ምንዛሬ ብታጣ የሚጎዳው ህዝቡ እንጂ መንግስት አይደለም። የመንግስት ሰዎች ምንም ቢሆን ለቪኤታቸው ነዳጅ አያጡም። ለልጆቻቸው ውጭ ሀገር ትምህርት ቤት የሚከፍሉት አያጡም። ስለዚህ በኢትዮጵያ ላይ ማኩረፍ አንችልም። እንዳውም ኢትዮጵያኖች፣ የጥበብ ሰዎች ሁሉም ማሰብ ያለበት እንደገና ሌላ እሳት ለመጫር በሃይማኖት የሚደረገውን ወከባና ይህን እሳት የመጫር ሁኔታ ቢቆም ጥሩ ነው። ያለውን መንግስት ከህወሓት መማር አለበት። ትናንት ታቦት እንዳይገባ መታገዱን ሰምቻለሁ አንድ ቤተክርስቲያን። በዛ ምክንያት ተኩስ ተከፍቶ ነበር። ምን ማለት ነው? ምንድን ነው ከህዝብ ጋር እንዲህ አይነት ብሽሽቅ የሰፈር ጎረምሳ ይመስል ማድረግ? ስለዚህ ለኢትዮጵያ ያላናት እኛ ነን። በዚህ መንግስት ውስጥ ያሉት ባለስልጣናት የምታዩዋቸው በሙሉ በህወሓት ዘመን የነበሩ ናቸው። አዲስ አይደሉም። ቢማሩ ከጓዶቻቸው እንደዛ እየታሰሩ እጃቸው ከመጡት ከነ ስብሐት መማር አለባቸው። Of course እነ ስብሐት ተፈተዋል። ግን ከመፈታታቸው በፊት ደግሞ ግሬሳቸው ያ ትዕቢታቸው ረግቦ ፈርሶ አይተነዋል። የማንም ትዕቢተኛ ፖለቲከኛ ጥጋብ የጊዜ ጉዳይ እንጂ ይተነፍሳል። ይህ እውነት ነው። So ጥያቄ ብትጠይቁኝና ብመልስ ይሻለኛል። ዝግጅቱ የኪነ ጥበብ ጓዶች ያዘጋጁት ይቀጥላል ስል እኔ ብሄድም ተመልሼ እመጣለሁ ለዛ ዝግጅት። በኢትዮጵያ አሁንም ተስፋ አልቆርጥም። ከዚህ በኋላ ቀሪ ዕድሜ ምናልባት እግዚአብሔር ከፈቀደ።